ብሔራዊ የዲጂታል መታወቂያ ፕሮግራም ለሀገራዊ ልማትና ለአገልግሎት አሰጣጥ ፋይዳው የጎላ በመሆኑ በተያዘለት እቅድ እንዲፈጸም ተቋማት በቅንጅት ሊሰሩ እንደሚገባ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ አሳሰቡ። በጠቅላይ ሚኒስትር ጽሕፈት ቤት ብሔራዊ የዲጂታል መታወቂያ ፕሮግራም ከመንግስት ተቋማት ጋር በአጋርነት ያከናወናቸው ተግባራት አፈጻጸም ግምገማ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህና የተቋማት ኃላፊዎች በተገኙበት ተካሂዷል። ዘመኑ ይርጋ።
ብሔራዊ የዲጂታል መታወቂያ ፕሮግራም ባለፉት 2 ዓመት ተኩል 4.6 ሚሊዮን ሰዎችን ምዝገባ አከናውኗል። ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ በዚህ ወቅት እንዳሉት፣ ዲጂታል መታወቂያ የሰዎችን ትክክለኛ ማንነት ለማረጋገጥና ለመንግስት አገልግሎት አሰጣጥ ወሳኝ ነው። ከዚህ ቀደም አንድ የተረጋገጠ ማንነት አለመኖሩ የፋይናንስ ተቋማትን ጨምሮ ለምዝበራ፣ ለማጭበርበርና ሌሎች ወንጀሎች እንደሚያጋልጥ ጠቁመው ይህም ሀገርና ተቋማትን ይጎዳል ብለዋል። ፕሮግራሙ የመንግስት አገልግሎት አሰጣጥን ለማሻሻል ባንኮች ደንበኞቻቸውን አውቀው ብድር እንዲያቀርቡ፣ የዲጂታል ኢኮኖሚ ግንባታ እንዲፋጠን ሚናው የላቀ ስለመሆኑም ጠቅሰዋል።
በርካታ መረጃዎችን የሚይዝ፣ ለልማትም፣ ለኢኮኖሚ ልማት፣ ለማህበራዊ ልማት፣ ለፖለቲካ ልማት እምነት ፈጥሮ ሊያሰራ የሚችል ነው። በተለይ ደግሞ በ financial sector ኡ አንድ ሰው የተለያየ ማንነት እየያዘ አጠቃላይ ስርዓታችንን የሚያጭበረብርበትና የሀገር ደህንነት ስጋት የሆነበት ሁኔታም እያስተዋልን ስለሆነ ይህን የ national ID ፕሮግራም መፈጸም በጣም ትልቅ ሀገራዊ ፋይዳ ያለው ነው።
የብሔራዊ መታወቂያ ፕሮግራም ዋና ዳይሬክተር ዮዳሄ አርአያ ስላሴም በመድረኩ የፕሮግራሙን የአፈጻጸም ሪፖርት አቅርበዋል። በሪፖርታቸውም ባለፉት 2 ዓመት ተኩል የዲጂታል መታወቂያ ተቀባይነት እንዲኖረው በማድረግ ከ50 ተቋማት ጋር ትስስር መፈጠሩን ገልጸው እስከ ሰኔ 30 መጨረሻ 10 ሚሊዮን ለመመዝገብ መታቀዱን ተናግረዋል።
ምዝገባም ሰርተናል። አሁን 2 ዓመት አልፎታል። ይህ ስርዓት ወደ 4.6 ሚሊዮን አሁን ደርሰናል። ይህ ስርዓት ዋናው ዓላማው data መሰብሰብና ካርድ ማደል ብቻ ሳይሆን የ real time authentication የማንነት ማረጋገጫ አገልግሎት መስጠት ነው። ከዛ አንጻር ከብዙ ሴክተሮች ጋር እስካሁን ተሳስሯል። Day to day service የሚሰጡበት አካላት አሉ። በቀን በአማካይ እስከ 8000 authentication ደርሰናል።
የኢትዮጵያ ቴሌኮም ዋና ስራ አስፈጻሚ ፍሬህይወት ታምሩም ደንበኞችን ከዲጂታል መታወቂያ ጋር ለማስተሳሰር እንዲሁም መታወቂያውን በቴሌብር super app የሚያገኙበት አሰራር መጀመሩን ተናግረዋል።
በመጀመሪያ እንደ ሀገር ምን ያህል እቅድ ተይዟል፣ ኢትዮ ቴሌኮም ምን አቅም አለው፣ ይህን እቅድ ለማሳካት በምን ልናግዝ እንችላለን የሚለውን በጥናት የተመሰረተ ስትራቴጂ ነው ለዚህ ያዘጋጀንለት ማለት ነው። Maybe በ2 ዓመት ጉዞ ያመጣ ነው፣ በ5 ወር ውስጥ ኢትዮ ቴሌኮም ያደርሰዋል የሚል የስትራቴጂያችን እሱን ያሳያል።
የጠቅላይ ሚኒስትር ጽህፈት ቤት ኃላፊና የካቢኔ ጉዳዮች ሚኒስትር አለምፀሐይ ጳውሎስ እንዳሉት እስከ 2018 ዓ.ም. መጨረሻም 90 ሚሊዮን ሕዝብ የዲጂታል መታወቂያ ምዝገባ እንዲያከናውን እቅድ መያዙን ገልጸዋል።
Communication ኣችንም ጨምረን፣ ያለንን ቅንጅትም ይበልጥ አስተሳስረን እና የተጀመሩ የ system integration ኖችም transfer እየተደረጉ ያሉ data ዎች ቀላል አይደሉም። አሁን ላይ ጥሩ ናቸው ብለን መውሰድ እንችላለን። በሚቀጥሉት 2-3 ወራት የተሻለ ነገር ማሰራት ይችላል። አስር ሚሊዮኑን ይዘን ከዚህ ቀጥሎ ለሚኖሩት ግን የቀረውን backlog ወደዛኛዎቹ አመታት ጨምሮ በ3 አመቱ በ2018 ግን 90 ሚሊዮን ለመድረስ የሚለውን ሁላችንም consensus ላይ ደርሶ መሄድ ሊያስገድድ ይችላል ብዬ ነው የማስበው።
ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ከተሳታፊዎች ለተነሱ ጥያቄዎች በሰጡት ምላሽ የዲጂታል መታወቂያ ፕሮግራሙን ለማሳካት ሰፊ ሀብት የሚጠይቅ በመሆኑም ከምዝገባው ጎን ለጎን የሀብት ማሰባሰብ ስራ ተጠናክሮ መቀጠል አለበት ብለዋል። ዓመታዊ ግቡን በቀሪ ወራት ለማሳካትም ተቋማዊ ቅንጅት ወሳኝ እንደሆነ ጠቅሰው በቀጣይ ዓመት ወደ ሙሉ የትግበራ ምዕራፍ ለመግባት ከወዲሁ መዘጋጀት እንደሚገባ አንስተዋል።
የምዝገባ kit ኦችን ፈጥኖ ማሟላት፣ የ system integration ችግር ያለባቸውን ደግሞ በጠባብ circle እየተነጋገሩ መፍታት ላይ በደንብ ብንሰራ I think የዚህን ዓመት የያዝነውን እቅድ ማሳካት እንችላለን። Plus ለሚቀጥለው ዓመት ደግሞ በሙሉ አቅም ወደ ስራ ለመግባት የሚያስችል ዝግጅትም እናጠናቅቃለን እና በተግባር እንስራው ያልነውንም እንሰራለን። Plus ደግሞ በዝግጅት ምዕራፍ ለሚቀጥለው ዓመት base መጣል እንችላለን። በተለይ ባንኮችና ኢትዮ ቴሌኮም ላይ ያለውን ጉዳይ በደንብ ትንሽ ገፋ ለማድረግ እንሞክራለን።